የ11 ዓመት ዕድሜ ያላት እሴተ ገብርኤል በጊዜ ሂደት በጀርባዋ አጥንት ላይ በተከሰተ የአፈጣጠር ችግር ከ5 ዓመቷ ጀምሮ የጀርባ አጥንቷ ወደ አንድ ጎን እየጎበጠ መጥቷል። ይህ ደግሞ እንደ ኩዮቿ ቦርቃ እንዳትጫወት ብሎም ህመሟ የፈጠረባት የስነ ልቦና ጫና ቀላል የሚባል አልነበረም።
ከሆለታ ነው የመጣሁት። አምስተኛ ክፍል ተማሪ ነኝ። ምን ሆነሽ ነው? ሰው ሲያገኘ ምን ሆነሽ ነው ማየትም አለ፣ ግን በጣም ደስ አይለኝም። ደስታ የለም ነበር።
ከ6 ዓመት በፊት በልጇ ላይ የተከሰተው ህመም ያስደነገጣት የእሴተ እናት ልጇን እንዴት እንደምታሳክማትም ግራ ገብቷት ነበር።
በጣም አዝነን ነበር በሰዓቱ። ውጭ ሄዳ ነው ትታከማለች የተባለ የነበረው መጀመሪያ። ወጪውን ከአቅም በላይ ነው፣ እኛ አንችለውም ነበር።
ደግሞም ሌላ ታሪክ፣ ሀና ተስፋዬ ትባላለች። ስትወለድ ጀምሮ ክለፉት በተባለ ህመም የተጠቃች በእርሱም ብዙ የተፈተነች ናት።
Durii akkasitti dhalachuu kooti.
ድሮ እንደዚህ ሆኜ በመወለዴ በጣም ይሰማኝ ነበር። ትምህርት ቤት ለመግባትም ትልቅ ምኞት ነበረኝ። ቤተሰቦቼ ችለሽ አትሄጂም ይሉኝ ነበረ። ጓደኞቼም ጥለውኝ ይሄዱ ነበር። በዚህ ምክንያት በጣም እከፋና አለቅሳለሁ።
Ol deebi'ee nan bu'aa ala jarri galanuu.
ጫማ ራሱ ለመግዛት እንቸገራለን። እንዲህ ወደ ላይ ስለሚሆን እግሯ ትንሽ ነው። ትልቅ ጫማ ስታረጊ ደግሞ እንትን ያደናቅፋታል። የሚመቻት ጫማ ለማግኘት ራሱ ትቸገራለች። ስትሄድም ደግሞ እንዳለ ክብደቷን የሚሸከመው ይሄኛው ብቻ ስለሆነ ውሃ ይይዛል።
አሁን የምገኘው በኪዮር የልጆች ሆስፒታል ነው። ይህ ሆስፒታል እድሜያቸው ከ18 ዓመት በታች ለሆኑ የአጥንት፣ የላንቃ መሰንጠቅን ጨምሮ ሌሎች የፕላስቲክ ቀዶ ሕክምናዎችን እንዲሁም ደግሞ በተለያዩ አደጋዎች የደረሱ ህመሞችን ሕክምና ይሰጣል።
ሕክምና የምንሰጠው ህጻናቶች ከተወለዱበት ጊዜ ጀምሮ እስከ 18 ዓመታቸው ድረስ ላሉ ህጻናት የቀዶ ሕክምና እንሰጣለን። በአጥንት ሕክምናና እንዲሁም የላንቃ፣ የከንፈር መሰንጠቅ፣ የጆሮ ችግር ያላቸው ልጆች፣ እንደገና በቃጠሎ ምክንያት፣ በተለያዩ ጉዳት ምክንያት እጃቸው ላይ እግራቸው ላይ ችግር ላላቸው ልጆች ከየትኛውም የኢትዮጵያ አካባቢ የሚመጡ ሕክምና እንሰጣለን ማለት ነው።
ይህ ሆስፒታል ሕክምና የሚሰጠው በነፃ ነው። ከ100,000 በላይ ለሚሆኑ ህጻናትም አጠቃላይ ሕክምና እንደሰጠ ነው የሰማነው።
ከዛው 30 እስከ 40% እስከ 30 ሺህ 40 ሺህ አካባቢ የቀዶ ጥገና ሕክምና አግኝተዋል። ቀዶ ጥገና ሕክምና በኋላ የአካል ማጠንከሪያ ወይም physical therapy የምንለው የአካል ድጋፍ እነሱ ሲጨመሩ፣ እንዲሁም ደግሞ አይተን የተለያየ ሀሳብ የምንሰጥበት necessarily ቀዶ ጥገና ላያስፈልግ ይችላል። እነሱ ሁሉ ሲቆጠሩ ወደ 100,000 ይገባል።
በተለይ ደግሞ ሰዎች ሕክምናው እንዳለ የሚያውቁበት ሁኔታ ባለመኖሩ ረዥም ጊዜ ቆይተው በመጡ ቁጥር የሕክምና ሁኔታ አስቸጋሪ እየሆነ ይመጣል ማለት ነው። ስለዚህ እነሱ በጣም ውስብስብ የምንላቸው እነሱ ናቸው። በጊዜ ሳይታዩና ሳይታከሙ ቆይተው እኛ ጋር ቶሎ የማይመጡት እነዚህኛዎቹ ውስብስብ ደረጃ ላይ ይደርሳሉ። አንዳንዶቹ ግን ቶሎ ከታዩ ሕክምናውም ያን ያህል ከባድ ያልሆነና በቀላሉ ሊፈታ የሚችል ይሆናል ማለት ነው።
እንደ አጥንት ሕክምና ያሉ ውስብስብ የሕክምና አይነቶች በክፍያ አገልግሎቱን ለማግኘት ለብዙዎች ከባድ ናቸው። ለትርፍ ያልተቋቋመው ግብረሰናይ ድርጅቱ የኪዩር ሆስፒታል ሕክምናውን ከክፍያ ነጻ ከመስጠቱ ባለፈም ታካሚዎችም ሆነ አስታማሚዎች በቆይታቸው ሙሉ ወጫቸው እንደሚሸፈንም ነው የሰማነው። ይህ ለቤተሰቦች ትልቅ እፎይታን የሰጠ ሆኗል።
የልጆች ሐኪም ቤት እንደመሆኑ መጠን አብሮ እናት፣ አባት ወይም የቤተሰብ አካል መምጣት ይኖርበታል። መብላት ያስፈልጋል፣ እዚህ መጠጣት ያስፈልጋል። እሱ በሙሉ ወጪ በእኛ ነው የሚሸፈነው። የሕክምና ወጪ ብቻ ሳይሆን እዚህ በሚቆዩበት ጊዜ ያለው ወጪ መድኃኒት ጨምሮ ሁሉ ነገር በእኛ ነው የሚሸፈነው።
አንድ ሰው ምንም የሌለው በቃ መታከም ይችላል የሚል ነው። ምንም የሌለው ያለውማ የትም ወስዶ ሊያሳክም ይችላል። ምንም የሌለው ግን ትልቅ እድል ነው ለሱ።
ይህንን እድል ያላገኙት እንዲያገኙ፣ ልጆቻቸው ቤት ከሚቀሩ እንዲወጡ ነው የምመኘው።
በዚህ የሕክምና ማዕከል በተለያየ ጊዜ ሕክምናቸውን የተከታተሉት እሴትና ሀናም ከነበረባቸው የጤና እክል ተፈውሰው ዛሬም በደስታ ነገን በተስፋ ይጠብቃሉ።
እዚህ ከመጣው ጀምሮ ሕክምናው ሳገኝ ለውጡ ባየው ቁጥር ደስተኛ ነኝ። እነሱ እንደሚሆኑት እኔም እንደነሱ ደስተኛ ሆኜ እንደዚህ አመመሽ ምናምን ምናምን ምን ሆነሽ ነው ሰው ሲያገኘ ምን ሆነሽ ነው ማየትም አለ። እሱን ሁሉ ቀርቶ በደስታ ዝም ብዬ በደስታ እንትን ከጓደኞቼ ጋር እጫወታለሁ።
Amma garuu bakka Miila kootu na fayyantu.
አሁን ግን እግሬ ብቻ ሳይሆን የዳነው አእምሮዬም ነው ሰላም ያገኘው። እግዚአብሔር ረድቶኝ እዚህ ደረጃ ስደርስ ደስታዬን እንዲህ ነው ብዬ መግለጽ አልችልም። ቁጭ ብዬ ሳስበው ከአቅሜ በላይ ነው። የደስታ እንባ ባይኔ ይሞላል።
Imimmaan ofuma isaatiin na keessaa yaa'a bakka amma gammachuudhaan jechuudha.
ይህ ደስታ ደግሞ ከእነርሱ አልፎ ህመማቸው የሚሰማቸው ቤተሰቦቻቸውም የሚተርፍ ነው።
ስትንቀሳቀሽ ልጅ ብዬ እናቷ እዚህ አይደለችም፣ ልጄ ምን ሆናለች ብላ እንትን ስለምትል እዛ አካባቢ ስለሚሄድ ያንቺን ቪዲዮ ይዤ ልሂድ ብዬ ስቀርጻት በእግሯ ስትንቀሳቀስ መቅረጽ አቅቶኝ አለቀስኩ። እኔ ራሴ የደስታ ብዛት ማለት ነው። ማለት ከቃላት በላይ ነው።
ምን ብዬ ልንገርሽ፣ እግዚአብሔር ይመስገን በጣም ለውጥ አላት። ወር ሆነን አሁን እዚህ ወር ሊሆነን ነው። በ13 ነው የገባ ነው። እግዚአብሔር ይመስገን በጣም።
ይሄ መስፋፋት አለበት። ብዙ ልጆችን መድረስ አለብን። ይሄ ደግሞ የኪዩር ስራ ብቻ ሳይሆን፣ የኪዩር ሆስፒታል ብቻ ሳይሆን በተለያዩ ቦታዎች ይሄን ሕክምና መስጠት አለብን። ምክንያቱም እነዚህ ልጆች እየተገፉ ነው፣ ለሌሎች በሽታዎች ትኩረት እየሰጠ ነው። እነዚህ ልጆች ግን ሰው የደረሰበት ቦታ ለማድረስ ሁላችንም መረባረብ ስላለብን የቦታ ጥያቄ ስንጠይቅ ቢመለስልን፣ አገልግሎቱን ከአዲስ አበባም ውጭ በተለያዩ የሀገራችን ክፍሎች እያስፋፋን ብንሄድ የተሻለ ነው።
የእኛን ስራ ማስፋፋት የምንፈልገው አዲስ አበባ ላይ ብቻ መስራት አይደለም። በየክልሉ ላይ ሆስፒታል እየሰራን ሳይሆን በየክልሉ ላይ ያሉ ሆስፒታሎች ላይ ይሄ ስራ እንዲሰጥ፣ እነዚህ ልጆች ሀገራቸው እዛው ያሉበት፣ ሀገራቸው ስል እዛው ክልላቸው ማለት ነው፣ ክልላቸው ላይ ያንን service እንዲያገኙ ነው የምንፈልገው። ያንን service የሚያገኙት ደግሞ እኛ ማስተማር ይኖርብናል። እኛ ለተወሰነ ጊዜ ያንን resource ማሟላት ይኖርብናል። So የእኛ ስራ ሁሉም ጋር እንዲስፋፋ ነው የምንፈልገው።
በልጆች ላይ ከአፈጣጠር ጋር እንዲሁም በጊዜ ሂደት የሚፈጠሩ የአጥንትና ሌሎች ህመሞችን በወቅቱ ማሳከም ችግሩ በቀላሉ እንዲፈታ ያስችላል የሚሉት የቀዶ ሕክምና ባለሙያው ዶክተር መስፍን እጹብ፣ ለሕክምናው በዘገዩ ቁጥር ግን ሕክምናው እየተወሳሰበ እንደሚመጣም ነው የሚናገሩት። ከሁሉ በላይ ግን መከላከሉ ላይ ይሰራ ምክራቸው ነው።